ደህና ናችሁ ወይ? አዲስ ነኝ ከአዲስ Natural Beauty። ዛሬ እንደምታዩት በፊታችሁ እነዚህን herb ኦች አምጥቼላችኋለሁ። ይሄ soursop graviola ወይም ደግሞ በአማርኛ ጊሽጣ አንበሾቅ ይሉታል በተለያዩ ሀገራቶች። ይሄ ቅጠሉ ነው ተቀጥፎ በፀሐይ የደረቀ፣ በ natural way የደረቀ ነው ማለት ነው። ይሄ ደግሞ የምታዩት fruit ኡ ነው። ያውላችሁ fruit ኡ እንዴት እንደሚያምር፣ እንዴት እንደሚያጓጓ ይችላል፣ እንዴት ለመብላት እንደሚያጓጓ። So ይሄኛውን ወደ dry አድርገን አድርቀነው የደረቀውን እንደ supplement ም እንደ ጁስ ላይ፣ የተለያዩ oats ላይ፣ breakfast ላይ፣ የትኛው ምግባችን ላይ add እያደረግን መጠቀም እንችላለን። ይሄኛውን በተመለከተ ግን ቅጠሉ የተለያየ የጤና በረከት አለው። እንደምታውቁት ከዚህ በፊት የተለያየ ቪዲዮዎችን ሰርቻለሁ። ዛሬ ግን እንዴት እንደሚሰራ ነው ማሳያችሁ። ብዙዎች ይሄንን ሌላ የተሰጠ misinformation ከዚህ በፊት አለ። እሱ ምንድነው? Graviola ይሄ ቅጠሉ በሚደርቅ ሰዓት naturally በፀሐይ ሲደርቅ ሁለት አይነት color ይዞ ነው የሚወጣው። ሁለት አይነት color ይዞ ይወጣል። እዚህ ጋር አንደኛው brown ነው፣ እንደዚህ እንደምታዩት brown ነው። አንዱ ደግሞ እንደዚህ green ነው። በጣም too green ከሆነ ያ ማለት spray green እንዲሆን የሚረጭ spray አለ። እሱ spray ገብቶበታል ማለት ነው። ስለዚህ ስትገዙ make sure naturally dry መሆኑን፣ በሁለተኛ ደረጃ ደግሞ ታጥቦ ይሄ ተጠርጎ በደንብ ተደርጎ ተጸድቶ ነው dry የተደረገው። በምትጠቀሙ ሰዓት ግን አጥባችሁ እንደገና በጣጥሳችሁ ስትፈልጉ ወቅጣችሁ እዚህ ላይ ታደርጉታላችሁ ማለት ነው። አጠቃቀሙን እንደሚመለከተው አሳያችኋለሁ። አንደኛው አጠቃቀም የምናደርገው ከማፍላት፣ ስናፈላ ውስጡ ያለው nutrient lose ያደርጋል። ይሄ leaf የሆኑ ቅጠል የሆኑ herb ኦችን ማፍላት ሳይሆን ከበጣጠስን በኋላ ውስጥ ከተን፣ እዚህ የምታዩት ነገር ውስጥ ከተን፣ እዚህ ውስጥ ከተን ሙቅ ውሃ፣ በደንብ የፈላ ውሃ እንከትበታለን ማለት ነው። መጀመሪያ ይሄን እናደርጋለን። ከዛ ቅጠሉን እዚህ ውስጥ እንከታለን። እኔ አልበጣጥሰውም፣ ዝም ብዬ ሙሉ ነው የማስቀምጠው። Overnight ነው የማደርገው። ልክ ዛሬ የምጠቀመው ከሆነ ነገ ነው የማደርገው ማለት ነው ጠዋት ላይ። So የፈላውን ውሃ እዚህ ላይ አደርገዋለሁ። ይሄ አጋጣሚ የተፈላ ውሃ ነው። ንጹህ ውሃ እዚህ ላይ አደርጋለሁኝ የፈላውን። ከዛ finally እንዲህ እንደሆነ ፕረስ አደርገዋለሁ ማለት ነው። So በዚህ መሰረት ነው የምናፈላው። ይሄ 30 ደቂቃም 45 ደቂቃም ከቆየ በኋላ ወይም overnight ከቆየ በኋላ እንደ መጠጥ ይሄንን እንጠቀመዋለን። ያሉትን ጥቅሞች ደግሞ በዝርዝር በደንብ እነግራችኋለሁ።